ሰላም ሰላም guys፣ እንዴት ናችሁልኝ? Bybit ላይ ምንድን ነው የተፈጠረው? በእርግጠኝነት Bybit ን ለአንድም ሆነ ሌላ ጉዳይ እንጠቀምበታለን። በዋነኝነት ግን AliExpress ላይ፣ Shein ላይ፣ ኦንላይን ላይ order የምናደርግበትን Mastercard የሰጠን Bybit ነው። ስለዚህ somewhat እነዛን platform ኦች ወይም ደግሞ ኦንላይን የምንጠቀምባቸውን platform ኦች የምንጠቀም ከሆነ most probably ይሄ ዜና እናንተን ማስደንግጧችሁ ይሆናል። ስለዚህ officially ከ Bybit ምንድን ነው የተነገረው ወይም ደግሞ post የተደረገው፣ እውነት Bybit ሊዘጋ ነው ወይ የሚለውን ዛሬ በዚህ ቪዲዮ ላይ እናያለን። Officially የተናገሩትን ነገር ይኸው ይዤላችሁ መጥቻለሁ። እስከ መጨረሻው መከታተል እንዳትረሱ፣ ምንም ነገር miss እንዳታረጉ። ምክንያቱም ከተወሰነ ቀን በኋላ measurement ኡ ይወሰዳል። ያ measurement ከመወሰዱ በፊት ደግሞ ማድረግ ያለባችሁን አንዳንድ ነገሮች አብረን የምናይ ይሆናል። እስከ መጨረሻው መከታተል እንዳትረሱ። በመጀመሪያ ግን subscribe ማድረግ እንዳትረሱ guys። ብዙዎቻችሁ ቪዲዮ ታያላችሁ፣ ነገር ግን subscribe አላረጋችሁ። በእርግጠኝነት እየረሳችሁት እንደሆነ ተስፋ አረጋለሁ። አሁን ከታች subscribe የምትለዋን button እንዳነኩ። ምናልባት ጥያቄ ካላችሁ ጥያቄያችሁን በ comment section ላይ ታሳውቁኛላችሁ። Always specially ደግሞ ይህንን ቪዲዮ እዚህ ቪዲዮ ላይ ያለ comment specially ሁሉንም ጥያቄ መልሳለሁ። ስለዚህ ጥያቄያችሁን drop ማድረግ እንዳትረሱ። ቪዲዮን like በማድረግ ጀምሩ። So በመጀመሪያ እንደምታውቁት ከሆነ ለምንድን ነው በጣም ቲክቶክ ላይ እየተነገረ information ነው። ሁሉም ቲክቶክ ላይ አላየውም። በእርግጥ ለምን መሰላችሁ? ቲክቶክ ላይ የተነገረው information አንድ ነው። ሰው ደግሞ ከሰው ሰው ከሰው ሰው ሲተላለፍ ያ information ያው የተጨመረበት የተደበላለቀበት ስለሆነ የሚመጣው ትክክለኛው ሰው ጋር ወይም ደግሞ Bybit የሚጠቀም ሰው ጋር ሲደርስ ወይም ደግሞ ሁለተኛ ሶስተኛ ሰው ጋር ሲደርስ information ኑ ተዛብቶ ነው የሚደርሰው። እና አሁን ላይ for example ብዙ call መጥቶልኛል። Bybit ሊዘጋ ነው የሚል በ message ልካችሁልኛል። No፣ Bybit አይደለም የሚዘጋው። ነገር ግን ከዛ በፊት ለምንድን ነው የተዘጋው? ለምንድን ነው ይሄ ነገር happen ያደረገው የሚለው እኔ በመጀመሪያ እንደምታውቁት ከሆነ Bybit ላይ ዶላር መሸጥ መግዛት ህገወጥ ነው። Literally ህገ መንግስቱ ላይ እንደዚህ specifically ስለ ክሪፕቶ ከረንሲ ባያወራ፣ ነገር ግን ከኢትዮጵያ ብር የኢትዮጵያ ብር ግብይት ውጪ ማንኛውም የሚደረግ የ cryptocurrency exchange ክልክል ነው። Like literally በ2 ዓመት እርግጠኛ አይደለሁም፣ ነገር ግን በ2 ዓመትና የገንዘብም ቅጣት አለው ማለት ነው። ይሄ ገንዘብ በዶላር ወይም ደግሞ በ USDT transaction ስታደርጉ ከተገኛችሁ ይሄን ያህል ቅጣት አለው። እርግጠኛ አይደለሁም፣ cross check ማድረግ ትችላላችሁ እናንተ። ነገር ግን ያው እንደምታውቁት ከሆነ ሰሞኑን የኢትዮጵያ መንግስት strictly እዚህ area ላይ እየሰሩ ነው ያሉት። ማለትም ይሄንን ግብይት ለማቆም ወይም ደግሞ የ P2P trading ወይም ደግሞ በዶላር የሚደረግ ግብይትን ለማቆም የተቻላቸውን ያህል enforce እያደረጉ ነው ህጉን። ይህም የሆነበት ምንድን ነው? የሆነበት ዋነኛው ምክንያት ምንድን ነው? ያው እንደምታውቁት ከሆነ የ cryptocurrency exchange ላይ እኔ አሁን ለምሳሌ በክሪፕቶ ከረንሲ ለሌላ ሰው ስልክ እኔ የላኩለት source ኡን ወይም ደግሞ ከየት እንደተላከ ሙሉ information government ማግኘት አይችልም። ያንን information ማግኘት አይችልም፣ ብሩ ከየት ወዴት እንደሄደ። ስለዚህ ለብዙ ህገወጥ ነገሮች ስለሚዳርግ አይደለም ኢትዮጵያ ውስጥ ውጭ ሀገርም በጣም problematic የሆነ ነገር ቢኖር ይሄ የ cryptocurrency transaction ነው ማለት ነው። ብዙዎች አሸባሪዎች እንደዚህ በጣም criminal የሆኑ ሰዎች ገንዘብ transaction የሚያደርጉት በክሪፕቶ ከረንሲ ነው ማለት ነው። ስለዚህ ያ ነገር ኢትዮጵያ ውስጥ መከሰቱ ስለማይቀር የወጣ ህግ አለ። ነገር ግን ያ ህግ enforce እየተደረገ አይደለም። ነገር ግን I think ይመስለኛል በተቻላቸው አቅም የኢትዮጵያ መንግስት የተቻለውን ያህል ጥረት እያደረገ ይገኛል። ከጥረቱ አንደኛው ደግሞ ዛሬ የተነገረው information ነው ማለት ነው። P2P ሊዘጋ ነው። Actually Bybit ይዘጋል የሚል information ምንም አልመጣም። ነገር ግን የሚዘጋው P2P trading ነው ማለት ነው። So ባገኘሁት መረጃ መሰረት ያው Bybit ላይ በ October 10 2024 ነው የኢትዮጵያ P2P trading Bybit ላይ የጀመረው። ከዛ በኋላ Mastercard መጣ። በዛ ምክንያት now አብዛኛው online product የሚገዙ ሰዎች የሚጠቀሙት Bybit ን ነው ማለት ነው። እንደ ዋና Mastercard ኣቸው ወይም ደግሞ Visa card የሚጠቀሙት Bybit ን ነው። For that reason Bybit ላይ ዶላር ለመግዛት P2P trade ያደርጋል አብዛኛው ሰው ማለት ነው። ምናልባት concern ያደረጋችሁ ሰዎች አብዛኛውን ጊዜ ይህንን transaction perform ታደርጋላችሁ። ቅድም እንዳልኳችሁ ህገ ወጥ ነው። ድንገት እንኳን ይሄ transaction ስታደርጉ ከተያዛችሁ ወይም ደግሞ ህግ ፊት ከቀረባችሁ ቅድም እንዳልኳችሁ እርግጠኛ አይደለሁም፣ check ማድረግ ቻላችሁ፣ ከ2 ዓመት እንዲሁም ደግሞ የገንዘብ ቅጣት ያስከትላል ማለት ነው። ስለዚህ ህገ ወጥ ነው። ስለዚህ የኢትዮጵያ መንግስት በተቻለው አቅም አሁን ላይ ህጉን enforce እያደረገ ይገኛል። ስለዚህ ምንድን ነው happen ያደረገው የሚለውን እነግራችኋለሁ። መጀመሪያ announcement ኡን አንዴ ላንብብላችሁና ከዛ በኋላ explain አደርግላችኋለሁ። ምን ማድረግ እንዳለባችሁም ደግሞ በዚህ ቪዲዮ ላይ የምናይ ይሆናል ማለት ነው። ስለዚህ Bybit will be discontinuing support for Ethiopian birr ወይም ደግሞ ETB on its P2P trade platform effective July 21 2025 at 10 a.m. and with all ETB trading pairs and advertisement being removed on that date. While the ETB was previously support for P2P trading on Bybit in Ethiopia, Bybit announced the discontinuation due to regulatory effort. So ምንድን ነው እየተባለ ያለው? P2P trading ላይ አሁን ለምሳሌ P2P trading ላይ ስትገቡ በኢትዮጵያ ብር ዶላር መግዛት ትችላላችሁ። እንደውም ደግሞ መሸጥ ከፈለጋችሁ ለሰዎች በኢትዮጵያ ብር በባንኮች መግዛትና መሸጥ ትችላላችሁ። ስለዚህ ይሄ ነገር እስከ July 21 ድረስ ነው የሚቆየው። ዛሬ ስንት መሰላችሁ? July 14 ነው። ስለዚህ ስንት ቀን የቀራችሁ? ወደ 7 ቀን ወይም ደግሞ አንድ ሳምንት ነው የቀራችሁ ማለት ነው። ስለዚህ በአንድ ሳምንት ውስጥ ወይም ደግሞ ከአንድ ሳምንት በኋላ P2P ላይ ስትገቡ የኢትዮጵያ ብር ወይም ደግሞ ዶላር በኢትዮጵያ ብር መግዛትና መሸጥ አትችሉም ማለት ነው። ስለዚህ የሚሸጡ ሰዎችም ከዛ P2P advertisement platform ላይ ሪሙቭ ይደረጋል ወይም ደግሞ ማንም የሚሸጥ ሰው አይኖርም ማለት ነው። ይህ ማለት ምንድነው? በኢትዮጵያ ብር ዶላር መግዛት አትችሉም ማለት ነው። Simply P2P የተከለከለው ያ ነው። ስለ application ኑ ኢትዮጵያ ውስጥ አይሰራም ይሰራል ምንም የተባለ ነገር የለም። ነገር ግን ስለ P2P trading የተነገረ ነገር ነው። So ምን ማድረግ አለብን? Already አሁን ለምሳሌ P2P ላይ ዶላር ካለ ወይም ደግሞ P2P ላይ ዶላር ከሌለን ምን እናድርግ የሚለውን ነገር እነግራችኋለሁ። ያው ዶላር ከሌላችሁ that's good፣ ጥሩ ዜና ነው ለእናንተ፣ ምንም የሚያስደነግጥ ነገር የለም። ምናልባት በኋላ ላይ ዕቃ ለመግዛት ከፈለጋችሁ፣ AliExpress ላይ፣ Shein ላይ order ማድረግ ከፈለጋችሁ ዶላር በሚያስፈልጋችሁ ጊዜ ከየት እንደምታገኙ ምናልባት maybe desperate ልትሆኑ ትችላላችሁ ወይም ላታገኙ ትችላላችሁ ነው ጥያቄው እንጂ ዶላር ከሌላችሁ ምንም የሚያሰጋችሁ ነገር የለም። ዶላር ካለን ምን በተለያየ መንገድ ያንን ዶላር acquire ካደረግን፣ ለምሳሌ airdrop ኦችን ሰርተን ካገኛችሁ ደግሞ ምን ማድረግ አለብን የሚለው እነግራችኋለሁ። So P2P ነው ሪሙቭ የሚደረገው። ፒቱፒ ሪሙቭ ተደረገ ማለት ደግሞ ምን ማለት ነው? ያላችሁ ዶላር ሪሙቭ ይደረጋል ማለት አይደለም። ያላችሁ ዶላር already ካርድ ላይ ይኖራችኋል ወይም ደግሞ Bybit exchange ላይ ይኖራችኋል። Still አሁንም ሌሎች ኤክስቼንጆች አሉ፣ Binance ወይም ደግሞ Bitget ነው። ስለዚህ እነዛ ኤክስቼንጆች ላይ ልካችሁ በቀላሉ ያላችሁን ዶላር ቶሎ ብላችሁ በሕግ ሳትጠየቁ አሁኑኑ enforce ከመደረጉ በፊት ያላችሁን ዶላር ማውጣት ይኖርባችኋል ማለት ነው። ካላወጣችሁም ችግር የለውም፣ መጠቀም ትችላላችሁ። ለምሳሌ እቃዎችን order ማድረግ ትችላላችሁ ኦንላይን። ዶላሩ ካላወጣችሁ still መጠቀም ትችላላችሁ ማለት ነው። Now ያለንን ዶላር ወደ ገንዘብ እንቀይር ወይም ደግሞ እንሽጠው ካላችሁ ነው አስቸጋሪ የሚሆነው ማለት ነው። So ለዛ reason P2P ወይም ደግሞ Bybit ላይ የቆመው P2P ነው እንጂ exchange ኡ completely dysfunctional ይሆናል አልተባለም። ምንም information የለም። ነገር ግን ያው ሩቅ ይሆናል ብዬ አልገምትም። ምናልባት በቅርቡ ይሄንንም ሊያደርጉት ይችላሉ። ምክንያቱም አሁን ክሪፕቶ ከረንሲ ላይ enforce እያደረጉ ነው፣ rule ኦችን ህጎችን እያወጡ ነው። ያው በእርግጠኝነት ይሄ exchange ኢትዮጵያ ውስጥ እንዳትጠቀሙት ወይም ደግሞ cryptocurrency completely ይከለከላል ብዬ አላስብም። ይህ ህጉን በተከተለ መልኩ adapt ሊያደርግ የሚችል ፖሊሲዎች ወጥተው እኛ ኢትዮጵያኖች ክሪፕቶ ከረንሲ መጠቀም አለብን ብዬ ገምታለሁ። ህጉን በማይጥስ መልኩ Bybit ን ወይም ደግሞ ሌሎች ኤክስቼንጆችን ተጠቅመን trade ማድረግ የምንችልበትን፣ ኦንላይን ላይ product ኦችን መግዛት የምንችልበትን ሁኔታ ያመቻቻሉ ብዬ ገምታለሁ። ምናልባት ይህንን information ለእነሱ ማስተላለፍ ፈልጋለሁ። ስለዚህ Bybit ላይ የተከለከለው የ P2P trading ነው እንጂ exchange ኡ completely ይጠፋል አልተባለ። ስለዚህ P2P trading ከዛ በኋላ ይጠፋል። So ምን ማድረግ አለብን? ለምሳሌ warning የሰጡት ለማን ነው? ምናልባት ከዚህ በፊት P2P ላይ purchase ስታደርጉ፣ ስትገዙ፣ ስትሸጡ ከነበራችሁ ምናልባት case ሊኖራችሁ ይችላል። ወይም ደግሞ አሁን ለምሳሌ ገዝታችሁ ዶላሩን ያላከላችሁ advertiser ካለ ወይም ደግሞ ሸጣችሁ ዶላሩን release ያላረጋችሁለት ሰው ካለ፣ እንደዚህ አይነት problem ካለ በዚህ ሳምንት ውስጥ መጨረስ ይኖርባችኋል። ከ P2P trading ወይም ደግሞ ስትገዙ ወይም ስትሸጡ ያለ ማንኛውም issue ካለ ቶሎ support team ኦችን አናግራችሁ ያንን issue solve ማድረግ አለባችሁ። አለበለዚያ በዚህ 7 ቀን ውስጥ solve የማታደርጉ ከሆነ ከዛ በኋላ ያለው ወይም ደግሞ ከ7 ቀን በኋላ ያለ ማንኛውም appeal ወይም ደግሞ ማንኛውም support P2P trading ላይ Bybit ላይ ምንም አይነት support እንደማይደረግላችሁ ነው የገለጹት። ስለዚህ ምናልባት appeal ካላችሁ ወይም ደግሞ ከሌላ advertiser ጋር ዶላር ልትገዙ ወይም ደግሞ ፈልጋችሁ problem አጋጥሟችሁ ያ issue ከዛ በዚህ 7 ቀን solve ካልተደረገ ቶሎ ብላችሁ support team ኡን አግኝታችሁ solve ማድረግ ይኖርባችኋል። Solve ካላረጋችሁ ደግሞ ከሳምንት በኋላ ምንም አይነት support ለኢትዮጵያ P2P Trading አይደረግም ማለት ነው። ስለዚህ ያው ብራችሁም ይቀልጣል ማለት ነው። ወይም ደግሞ advertiser ከሆናችሁ ከዚህ በፊት ሰው ሊገዛችሁ ብሎ እናንተ እንድትሸጡ ብላችሁ የሆነ issue ተፈጥሮ ወይም ደግሞ ችግር ተፈጥሮ ያ ችግር still appeal processing ላይ ካለ ቶሎ መቋጨት ይኖርባችኋል ማለት ነው። ስለዚህ በዚህ መልኩ ከሻጭ ከገዢ ጋር communicate እያደረጋችሁ problem ኣችሁን ቶሎ ብላችሁ solve አድርጉ። ከዛ በኋላ ከ7 ቀን በኋላ ምንም አይነት support ስለማይኖር ማለት ነው። Exchange ኡ completely ይጠፋል፣ ይቆማል የሚል information የተነገረ official የተነገረ የለም። ስለዚህ እሱ ማስታወስ ይኖርባችኋል። ምናልባትም ደግሞ ወደፊት ይከለከላል። ከተከለከለ በኋላ ደግሞ መልሶ functional ይሆናል ብዬ ገምታለሁ፣ እንደኔ ግምት። So የቀረውን ላንብብላችሁና ቪዲዮውን በዚሁ ቋጫለሁ ማለት ነው። So user ይሄ ምን ማድረግ እንዳለባችሁ የሚነግር information ነው። Users with ongoing ETB related orders or dispute፣ ማለትም order ወይም ደግሞ dispute ካላችሁ are advised to address them before the discontinuation date and to contact Bybit customer support for any question or concern ይላል። ስለዚህ ቶሎ ብላችሁ support ማናገር ይኖርባችኋል። Appeal ላይ process የሆናችሁ፣ dispute ላይ የሆናችሁ ሰዎች ቶሎ communicate ልታደርጓቸው ይገባል ማለት ነው። So ይሄ ነው መረጃው። Still አሁንም subscribe ካላረጋችሁ ወደፊት ምን ይፈጠራል አዳዲስ information ኦችን በዚህ YouTube channel ላይ ስለምናይ subscribe ማድረግ እንዳትረሱ guys። Subscribe, subscribe, subscribe አድርጉ። ቀጣይ ቪዲዮ ላይ እንገናኛለን። ለአሁኑ በዚሁ ሰናበታችኋለሁ። ቻው።